ومن كان يؤمن بالله በአላህ ያመነና واليوم الآخر በመጨረሻው ቀን ያመነ ደግሞ አሁንም فليكرم جاره ጎረቤቱን ያክብር። ጎረቤት ማክበር፣ ጎረቤት ማላቅ። ነቢዩ صلى الله عليه وسلم ምን እስኪሉ ድረስ ጅብሪል በጎረቤት ጉዳይ በጣም አጥብቆ አደራ አለኝ አሉ። ምን እስክሰጋ ድረስ አሉ? ጎረቤት ይወርስሃል እስኪለኝ ድረስ፣ እስኪመስለኝ ድረስ አሉ። ሰው እዚህ ምድር ላይ ሲኖር ብቻው ሙሉ ሆኖ አይደለም የተፈጠረው። ለሰው መድኃኒቱ ሰው ነው ሲባል አልሰማችሁ? ጎረቤትህ አንተ ብትታመም ሚስትህ ሚስት ናት፣ ደካማ ናት፣ ምንም ልታደርግልህ አትችልም። በሌሊት ብትታመምባት ልጆችህ ገና አልደረሱም። ጎረቤት የጎረቤት ሀቅ አለው። ብትሞት አጥቦ ከፍኖ ከዛስ ቀብሮ ሰግዶብህ ልጆችህን የቲም ናቸውና ይንከባከብልሃል። ልክ እንደዚህ ጎረቤትህ በተለይ በቁጥር አንድነት ሙስሊም ከሆነ ሁለት ሀቅ አለው። በሙስሊምነቱ አንድ፣ በጉርብትናው ሁለት። ሐታ ክርስቲያን ራሱ ቢሆን ማለት ነው። አንደኛ ልትረብሸው አይገባህም። ዛሬ ከፊል ሙስሊም ቤቶች ምን ሲሰራ ይታያል? ክርስቲያኖቹም ደክሟቸው ነው አይደል የሚተኙት? የጎረቤት ሀቅ የሚባል አለ የለም? በሸሪዓችን አለ። ክርስቲያንም ሆነ ሙስሊም ጫት የሚቅሙ ሰዎች ቤት ከሌሊቱ 6 ሰዓት ቡና ይፈላል። አሁን እንጂ የቡና መፍጫ ማሽን እየመጣ ያለው ምን ያደርጋሉ? በዛ በሌሊት ወጥተው ቡና ይወቅጣሉ አይደል? ደክሞት የመጣውን ሰውዬ በጥብጠው ይቀሰቅሱታል። አንድ ወንጀል በል። አንተ ወጣት ሆነህ ሰው ሁሉ ከተኛ በኋላ ቤተሰብህ ላይ በቃ ውጭ አምሽተህ ስትመጣ ማለት ነው፣ ስታንኳኳ እነዛ ሰዎች ከእንቅልፋቸው ይቀሰቀሳሉ። ስለዚህ የጎረቤትን ነገር በጣም ልንጠነቀቅ ይገባል። ሁለተኛ ነጥብ፣ ጎረቤትህ ልክ እንዳንተ ሀብታም ላይሆን ይችላል። ባሏ ሹፌር ይሆንና ክፍለ ሀገር ይሆናል። ገንዘብ ሲልክላት ዘግይቶ ሊሆን ይችላል። ክብሪት ሁሉ ሊያልቅባት ይችላል። ክብሪት ብትጠየቅ፣ ሌላ ነገር ብትጠየቅ፣ አንተ በልተህ ጎረቤቶች ተርበው እስኪያድሩ ልትጠብቅ አይገባህም። ልብ በል፣ ከአምልኮ ጭምር ነው። ጎረቤት ይህን ያህል ሐቅ አለው ማለት ነው። አንተ በልተህ ጎረቤትህ ባዶ ሆዱን ሊያድር አይገባም ማለት ነው። ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ባላህና በመጨረሻው ቀን ያመነ ሰው አሉ ጎረቤቱን ያክብር አሉ።